ለማቆም ምን ምን ማድረግ አለብን ሲባል፣ አንደኛ ወደ ፈተና በወደቅንበት ወይንም ደግሞ ወደ ፈተና በምንወድቅበት ጊዜ ላይ በተቻለን አቅም ወደ ፈተና መውደቃችን የሚያስጠይቀን ነገር ሳይሆን ወይም ደግሞ ፈተና ውስጥ መውደቃችን የሚያስፈርድብን ነገር ላይሆን እንደሚችል መረዳት ነው። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይላል። እየሰማችሁ ነው? እየሰማችሁ ነው አይደለ? ስለዚህ ሊሰማን ከሚችሉት ጊዜያዊ ደስታዎች ይልቅ በጊዜያዊ ደስታዎቻችን መካከል ልናጣው የምንችለውን ትልቁን የእግዚአብሔር መንግስት በማሰብ ፈተናዎቹ ሲመጡብን በመታገስ ውስጥ ልናገኘው የምንችለው መንፈሳዊ ነገር እንዳለ አንደኛ ማወቅ መቻል እንዳለብን ነው። ሁለተኛ ዓይንን መጠበቅ። እስኪ ዓይንን መጠበቅ በሉ። መዝሙረ ዳዊት መዝሙር 101 ቁጥር 3 ላይ ልበ አምላክ ዳዊት ምን ይላል? በዓይኔ ፊት ክፉን ነገር አላኖርኩም፣ ሕግ ተላላፊዎችንም ጠላው ይላል። እስኪ በዓይኔ ፊት በሉ፣ ክፉ ነገርን አላኖርኩም። ስለዚህ አንዳንድ ኃጢአቶች እኛ ከፍተን ያመጣናቸው ሊሆኑ እንደሚችሉ ማወቅ አለብን። ለምሳሌ በተለምዶ የሚጠየቅ ጥያቄ ነው፣ መሰረታዊ ስለሆነ ነው አደራ እምላችሁ። አንዳንዶቻችን ወደ ሴት አይተን ወይም ደግሞ ወደ ሴት ተመልክተን ሴትም ወደ ወንድ ተመልክቶ ዝሙት ሊመጣበት ይችላል። አይደለም ነው አይደለም? እና እንደዚህ የሚመጣበት ሰው ለምሳሌ እንዴት ነው ዝሙት የመጣብህ ተብሎ ሲጠየቅ አይቶ ከሆነ ሰይጣን አሳሳተኝ ላይል ይችላል። ምክንያቱም ሰይጣን ግዴታ አይኑን ምን ስለማያደርገው፣ ስለማያስከፍተው ማለት ነው። አይኑን ከፍቶ አይቶ ስለመጣበት ፈተና ተጠያቂ የሚሆነው አይኑን የከፈተው ማን ነው? ያ ራሱ ግለሰቡ። እየሰማችሁ ነው። እንደዚሁ ሁሉ አይናችንን ከፍተን ስለመጣብን ስለ ግብረ አውናን ፈተና መከላከያ እንዲሆነን አይናችንን ክፉ ነገር እንዳያይ ማድረግ ነው ያለብን እንጂ ለምን አይኔን ፈጠረው ማለት አንችልም። ዛሬ በዓላቸውን የምናከብርላቸው አቡነ ዘርዓ ቡሩክ ይህን አድርገዋል ነበር። የዓለምን ኃጢአት በሙሉ ከማይ አይኔን ምን አድርገው ብለው ነበር? አጥፋልኝ፣ በቃ ይቅርብኝ ብለው ነበር። እርግጥ ነው እንደዚህ አይነት የሚያሰኙ የሚመሩ ቀናት አሉ። በቃ ሞክረን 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 መጨረሻ ላይ በቃ የማይሆንባቸው ማለት ነው። ለምን አለ እንደው እግዚአብሔር ጸጥ ባረገኝ አይኔን ባጠፋው ምንላለን። እውነት እንደዚህ አይነት የፈተናና የጭንቅ ጊዜያት ውስጥ እግዚአብሔርን በደንብ አድርገን መጣራት አለብን ክርስቲያኖች። በእንደዚህ አይነት ንግግሮቻችን ውስጥ በር ከፍተን የምንጠራው እርኩስ መንፈስ እንደ እግዚአብሔር የሚራራ እንዳይመስላችሁ። ዛሬ ነው እንደዚህ ያለው እንጂ ነገ አይለውም አይልም። እንዲህ ባልንበት ጊዜ ላይ እግዚአብሔርን ካሳዘንነው በላይ እንድናሳዝነው ሌላ መንገድ ነው የሚፈልገው። በኃጢአት ላይ ኃጢአት መጨመርን ማለት ነው። ግብረ አውናን መፈጸሙ ሳያንሰው ራሱን ደግሞ በማጥፋት ውስጥ ሕይወትና እረፍት አገኛለሁ የሚልን ሐሳብን ሊዘራ ይችላል። መዝሙር 118 ቁጥር 37 ደግሞ ከንቱ ነገርን እንዳያዩ ዓይኖቼን መልስ። ይሄ እንዲያውም ጸሎት ነው፣ ደስ ይላል። እስኪ አብራችሁ በሉ፣ ከንቱ ነገርን እንዳያዩ ዓይኖቼን መልስ፣ በመንገድህ ሕያው አድርገኝ። እግዚአብሔር ሁላችንንም ሕያው ያድርገን። ጥሩ። ሌላኛው ሶስተኛው በዚህ ችግር ውስጥ ያሉ ወንድም እህቶቻችን ማለት ነው የሚወጡበት ወይም ለመውጣት ሲያስቡ መውጫው መንገድ ምንድነው? ከንቱ እያንዳንዱ ፈተናዎቻችን ውስጥ እግዚአብሔር አምላክ መውጫ መንገድ እንዳለ እንድናውቅ ነው። በራሳችንም ገባን፣ በሰይጣንም ገባን፣ እግዚአብሔርም አስገባን። ቸር ነውና እግዚአብሔር ለሁሉም ምን ማድረጊያ መንገድ አዘጋጅቷል? መውጫ መንገድ አዘጋጅቷል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ስለዚህ ዛሬ መውደቃችንን አይተን ተስፋ በመቁረጥ መውጫ መንገድ የለውም አንበል። ልንወጣ እንችላለን። እግዚአብሔር ራሳችንን ከከተትነው ፈተና እንኳን ሊያወጣ የሚችል አምላክ ስለሆነ ይህን እንዳንረሳ። አራተኛው ድል በማድረጋችን ልናገኘው የምንችለውን ሽልማት ላይ ትኩረታችንን ማድረግ ነው። ሽልማቱ ላይ ትኩረት ማድረግ። ሆሴ ምዕራፍ 10 ቁጥር 12 ላይ ትንቢተ ሆሴ ምን ይላል? እግዚአብሔር መጥቶ ጽድቅን እስኪያዘነብልላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዙሩ፣ እንደ ምሕረቱም መጠን እጨዱ፣ ትጋታችሁንም እረሱ እያለ ይናገራል። ጠቢቡ ሰሎሞን ደግሞ ምሳሌ ምዕራፍ 11 ቁጥር 18 ላይ ጽድቅን የሚዘራ ግን የታመነ ነው፣ ዋጋ አለው ይላል። ስለዚህ ትኩረታችን በእንደዚህ አይነት ችግር ውስጥ ያለን ሰዎች የወደቅንበት ሊያመጣብን የሚችለው ሐሳር ሳይሆን ስንነሳ ልናገኘው የምንችለውን ክብር ትኩረት በማድረግ። አምስተኛው ስጋዊ የሆኑ ደስታዎቻችን በሙሉ ዋጋ ቢስ ናቸው። ለጊዜው ነው ደስታ የሚያመጡልን እንጂ ነገ ዋጋ እንደሚያስከፍሉን ማወቅ። ሐዋርያው ቅዱስ ዮሐንስ አንደኛ ዮሐንስ መልእክቱ ምዕራፍ 2 ቁጥር 16 ላይ ምን ይላል? የስጋ ምኞትና የአይን አምሮት ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። ስለዚህ ስጋዊ ነገራችን መውደዳችን የእግዚአብሔርን ፍቅር እንዳያሳጣን ትኩረታችን እግዚአብሔር ጋር እንዲሆን ስጋዊ ደስታዎቻችን ላይ ብዙ ትኩረት ባናደርግ ጥሩ ነው። ስድስተኛው ከስጋችን ባልተናነሰ እንዲያውም በበለጠ ነፍሳችንን መመገብ ነው። የገላትያ መልእክት ምዕራፍ 5 ቁጥር 16 ላይ ቅዱስ ጳውሎስ ምን ይላል? ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም አለ። እንደዚህ አይነት ድርጊት ውስጥ ያሉ ወንድም እህቶቻችን ማቆም እየፈለጉ የማያቆሙ አይደል? እየፈለግን ማድረግ የከበደን አይደል? ስለዚህ ያንን ማሸነፍ የምንፈልግ ከሆነ ከስጋችን ይልቅ ነፍሳችንን መመገብ ግድ ይለናል ማለት ነው። ሰባተኛው ራስን በደንብ አድርጎ በስራ መወጠር ነው። ስምንተኛው 1000 ጊዜ ብታደርጉት ያን ያክል አትደናገጡ። የምስራቃውያን ሊቃውንት ነው እንደዚህ የሚሉት፣ ቃል በቃል ላንብብላችሁ። 1000 ጊዜ እንኳን ብታደርጉት ያን ያክል አትደናገጡ። ምክንያቱም መደናገጣችሁ ከኩራት የመጣ እንዳይሆን ተጠንቀቁ ይላሉ። አንዳንድ ሰው በኃጢአት መውደቁ የሚያስደነግጠው ኃጢአት መስራቱ አይደለም። እኔ እንዴት ይሄንን አደረግኩኝ ይላል። እንዴት እኔ እንደዚህ ወደቅኩኝ ይላል። ይሄ ኩራት ነው የሚሉት። ኩራትህ እንደዚህ ካደረገህና ይሄ ኩራት ካለብህ ነገም ትወድቃለህ። ስለዚህ መውደቅህ አያስደነግጥህ። በመውደቅ ውስጥ ግን የሚሰማ ሐዘን፣ ራስህን ዝቅ ማድረግን ግን አጠንክረው። በራስህ ጉልበት የማትመካ ከሆነ እግዚአብሔር ያግዝሃልና ይላል። እግዚአብሔር ሁላችንንም ያግዘን። ዘጠነኛው ራሳችንን ከልክ በላይ አንጫ ነው። ወይንም ደግሞ ራሳችን ላይ ክፉ ለማድረግም ጭምር በደንብ አድርገን በሮችን አንክፈት። እግዚአብሔር የይቅርታ አምላክ ስለሆነ ነው። ከዚህ የባሰ ኃጢአት ልንሰራ አንችልም ወይ? እንችላለን፣ ምንም ጥርጥር የለውም። ለኃጢአቶች ሁሉ የባሰው ኃጢአት ግን እኛ ህይወት ውስጥ ይሄ ነው። ስለዚህ ይሄንንም ኃጢአት ይቅር የሚል አምላክ እንደሆነ መርሳት የለብንም። ምክንያቱም ምሕረቱ ከበደላችን በላይ ስለሆነ ይህንም መርሳት የለብንም። አስረኛውና የመጨረሻው ደግሞ ስግደት ነው። እስኪ ስግደት በሉ በሉ እንጂ። ጥሩ። አንድ ታሪክ ዜና አበው ላይ ያለ ነው። ሁለት መነኮሳት ነበሩ ይባላል። አንዱ አረጋዊ ነው፣ አንዱ ወጣት ነው። እና ወጣቱ ለአረጋዊው በጣም ዝሙት አማረው። እየሰማችሁ ነው። ራሱን በራሱ እያረካ ራሱን በራሱ እየፈተነ በግብረ አውናን ወድቆ ነበር እና ቢለው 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 አልወጣ ነው። ተደጋጋሚ ደግሞ የዝሙት ፍላጎቱ ደግሞ እየጨመረ መጣ። የት ያለ ሰው ነው አልኳችሁ? አዎ፣ ፈተናዎቹ እዛ ስንሸሽ የሚጠፋ እንዳይመስላችሁ። እዛም አለ ፈተና ማለት ነው፣ እዚህም እንዳለብን። ስለዚህ እኚህ አባት ቢለው ቢለው ቢሉ ቢሉት ቢሉት አልመጣ አለ። ስለዚህ መጨረሻ ላይ በቃ ችግር የለም ነገ አብረን ሄደን ዝሙት ሴቶች ጋር ሄደን እንፈጽማለን አሉና 2 ብር ለሳቸው 1 ብር ለሱ 1 ብር ይዘው ወጡ እና ቡና ቤት መሸታ ቤት ገቡና መጀመሪያ እኔ ዝሙቱን ልፈጽም አሉ አባቱ ማለት ነው። ከዛ በኋላ አይቻት ጥሩ ከሆነች አንተ ትገባለህ አሉት። እየሰማችሁ ነው። እሺ ብለው ገቡና ያቺን ሴት ልክ እንደገቡ መጀመሪያ እኚህ አባት ይቅርታ ጠየቋትና አንድ ብሩን ሰጧት። ምንም ሳታረግ ማለት ነው። አንድ ብሩን ሰጧትና ወዲያውኑ ከኔ በኋላ አንድ ሰው ይመጣል እና ልክ ሲገባ እንዲህ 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 አድርጊ እሺ አደራ አሏት። ከዛ በኋላ ወጡ። እሳቸው ልብሳቸውን ምናቸውን እያስተካከሉ ነው፣ አብረው እንዳደሩ ነው የሚመስለው ማለት ነው። ስለዚህ እንዴት ነው አለ ያ ልጅ። በጣም ጥሩ ነው፣ እግዚአብሔር ይርዳህ አሉት። ገባ ያ ልጅ። ልክ እንደገባ ሳንቲሙን ሰጣትና ፈቃዴን ፈጽሚልኝ አላት። በቃ ፈቃድህን ከመፈጸሜ በፊት አስቀድሜ
እኔም አንተም ማድረግ የሚጠበቅብን ነገር አለ፣ ጎበዝ እንድትሆን ከፈለግ አለችው።
እየሰማችሁ ነው። ያው ልምድ ስላላት ነው እሷ እየመከረችው። እሻለና 20 20 መጀመሪያ እንስገድ አለችው። እየሰማችሁ ነው። 20 20 ሰገዱ። አሁን ደግሞ 30 30 እናርገው አሉ። 30 30 አረጉት። አሁን ደግሞ 50 50 እናርገው አሉ። 50 50 50ኛው ላይ ሲደርስ በጣም የዝሙት ጾር እንደ እሳት ሲበላው የነበረው ያ ወጣት መነኩሴ የገባበት ሁኔታና ያለበት ሁኔታ አይኑን ገልጦ ማየት ጀመረ። እና ምን ላደርግ ነው የመጣሁት? ለምንስ ነው እዚህ የምሰግደው አለ። ለምንድን ነው እዚህ የምሰግደው? ለምንድን ነው እዚህ የሚያሰግዱኝ አለ። ከዛ በጣም ሲደነግጥ ብሩን ሰጥቷት ይቅርታ ጠይቋት ወደ መጣበት ገዳም ተመለሰ። ይሄ ብቻ አይደንቅም በነገራችን ላይ እሷም በስግደቷ ራሷን አይታ ወደ ገዳሙ እንድትገባ ምክንያት ሆኖላት እና ወንድም እህቶቻችን በዚህ ስራ ውስጥ የተሰማሩ ሰዎችን በጣም አድርገን ነው ማሰብ ያለብን ክርስቲያኖች። ብንችል አንጸየፋቸው፣ ብንችል አይተናቸው ከንፈራችንን መጠን አይ ምናምን አንበላቸው። ለምን እንደዛ እንደገቡ ሊያውቀው የሚችሉበት ምክንያት ስላለ ነው። አንደኛ። ሁለተኛ ደግሞ እኛ እንዲህ ካልናቸው ማን መጥቶ ይቀበላቸው? ቤተ ክርስቲያን ውስጥ ያለ የይቅርታ በር ክፍት እንደሆነ በእኛ ውስጥ አይተው መግባትን እንዲፈቅዱ ካላመቻቸንላቸው ማን ያስገባቸው? አስታውሳለሁ የሆነ ዓመት በፊት ላይ ልምድ እንዲሆናችሁ ነው። አንድ ባለጸጋ ነበሩ ይባላል። እዚሁ ሀገራችን ላይ ትልቅ መኪና ይዘው የመጡና ደግሞ ብዙ ሴት ነው የሚያስገቡት። ሰባት ስምንት ሴት ያስገቡና ይዘዋቸው ሆቴል ይወስዷቸውና ለእያንዳንዳቸው የዕለት ገቢያቸውን ይሰጧቸውና ቁጭ አድርገዋቸው ቅዱሳት መጻሕፍት እንዲያነቡ ያደርጓቸው ነበር። ተከፍሎሻል፣ እኔ የሚያስደስተኝን ነገር ነው አይደል ለማድረግ የመጣሽው፣ ይህን የሚያስደስተኝ ያሉ ያስደርጉ ነበር። እና በጣም ብዙ ሴቶች በዛ መንገድ ወደ ክርስቲያናዊ ሕይወት ገብተዋል። አንድ ቀን ሜዳ ላይ ከሚያድሩ እኛ ደጃችንን ከፍተን አሳድረናቸው ክርስቲያን እንዲሆኑ፣ ለእኛም ደግሞ ይህንን የክርስቲያናዊ ሕይወት ጦራችን እንዲያጠፋልን አምላካችን ፈቃዱ ይሁንልን። ሰዓት ስለወሰድን በጣም ይቅርታ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በቀጣይ ሳምንት ደግሞ ሌላ ፈተና አንስተን እንማራለን። ወስብሐት ለእግዚአብሔር።